ተነሽ እናቴ። ካቴለ ዛፎስ ማይና ሳላካቫሽ ሰሰኖኮ ፐቫተ ከያታ ሳሌካ ራባያ ሀሶሌ ካቪሽ ሞማኪያ ኮኮሶ ኮፕሬቨንዳ ኪያታስ። መንፈስ ቅዱስ ከኔ ጋር ነው። ከኔ የመጣሽው ከአስመራ ነው የመጣሽው። ጌታ እንዲህ አለኝ፣ መድኃኒት አደርግላታለሁ። ለፈውስ ነው የመጣሽው እ ለረ ፓራዶኮሽዳ ፓራቫናስ እና እግዚአብሔር ይችላል ብለሽ አምነሽ ነው የመጣሽው።
ኢየሱስ። ልክ።
እኔ ምንም አያደርግልኝም፣ በሽታውን ላውቀው አልፈልግም። እርግጠኛም ሆነው የሚነቅል ስም ከኔ ጋር መኖሩ ልንገር፣ የምትነካው የእግዚአብሔር ቅባት እዚህ ቤት አለ። ይኸውልሽ ከዚህ ሆድሽ ላይ እንደዚህ የተለጠፈ ፕላስተር አየሁ፣ ነጭ ፕላስተር። እና ይሄ ነጭ ፕላስተር ምን አይነት መሰለሽ? ሰው ኦፕሬሽን ተደርጎ ከተቀደደ በኋላ የሚለጠፍ ነው።
ኦፕራሲዮን አርግቼ ነበር።
አርገሽ ነበር?
አዎ፣ ኦፕራሲዮን ልጄ ብቻ።
ቅርጹንም ራሱ ልክ እንደዚህ ነው።
አዎ፣ ልክ ነው።
በኦፕሬሽን የወለድሽው።
አዎ።
ጌታ እግዚአብሔር እንደዚህ አለኝ፣ ከልጁ ከዚህ ከኦፕሬሽኑ ጋር በተያያዘ አንድ የሰማሽው ክፉ ነገር አሁን ሊገለበጥ ነው።
አሜን።
ይሁን።
ይሁን። አሜን።
ሕያው ጌታ ምስክሬ ነው። አዲስ አበባ የምትቆይበት ጊዜ የምስጋናና የደስታ ነው።
አሜን። ልክ ነው።
ፈውስ።
አሜን። ሃሌሉያ።
ይለፍ።
አሜን ብያለሁ። ሪካ።
ተፈውሰሻል።
አሜን።
ተፈውሰሻል።
ሃሌሉያ። አሜን።
እኔ አሁን ደግሞ ለቤተሰቦችሽ ልጸልይ። ምክንያቱም አንቺ እዚህ መጥተሻል፣ ቅባት ይዘሽ መሄድ አለብሽ።
ልክ ነው። ውይ ብያለሁ። ወረቀቴ እኮ እዛ ተጽፏል ያለው።
ጻፍሽው ወረቀቱ?
አዎ።
የት አለ እስቲ አንቺ?
እዛ ጋር ቅባትና ስለ ቤተሰቦቼ ብያለሁ።
ሴታራቫንዳኪያቶስ። ቅባት በቅባት ማገልገል።
አዎ፣ ቤተሰቦቼ ቋጠሮ።
ቋጠሮና ለትዳሬ ቋጠሮ።
በቃ።
አንቺ አሁን ተፈወስሽ።
ልክ።
You are healed። ለቤተሰብ ግን የምጸልየው የሞት መንፈስ እመታለሁ።
አሜን ይመታ።
ምድረ በዳ ላይ የሚገድል መንፈስ።
አሜን ይመታ።
እኔ ምን አያለው መሰለሽ? ገመድ አያለው። ሰዎችን በራሳቸው የሚገድል መንፈስ አያለው። ይህንን መንፈስ ልመታው ነው።
ይመታ በኢየሱስ።
ግራ ባካዲያሳ አንድ ጎረምሳ ወንድ ልጅ አያለው። ከአንቺ በእድሜ የሚያንስ ወንድ ጎረምሳ ልጅ አያለው። ይህንን ልጅ የሚያሳድድ የሞት መንፈስ አሁን ልሰብር ነው።
አሜን ይሰበር።
ልምታው።
ይመታ በኢየሱስ። አሜን ይመታ።
ቤተሰቦቿን ሁሉ ነፃ የሚያወጣ ቅባት።
ሳካፑዲማያ አናሶ ውፍ ሳካዲናማያ።
ሂድ። ሞትሽን የሚፈልጉ ቀን ከሌሊት የሚመትቱብሽ የሚያሟርቱብሽ ሰዎች እንዳሉ አየሁ። የተሳካላቸው የሚመስልበት ጊዜ ነው ይሄ ጊዜ። ሻላካ ሰብረዋለሁ።
አሜን።
ሕያው ጌታን ሰብረዋለሁ።
አሜን።
ብዙ ነገራችሁን የእናንተን ቤት ነገር ያወረደ መንፈስ አለው።
እውነት ነው።
ወርዷል።
እውነት ነው።
የነበረው ከፍታ፣ የነበረው ቢዝነስ፣ የነበረ መኪና፣ የነበረ ሁሉ ነገር ወርዷል።
እውነት ነው። እውነት ነው።
አሁን ደግሞ ጤናሽን ጠላት attack እያደረገ ነው።
እውነት ነው።
ልስበረው።
ስበረው የእግዚአብሔር ሰው።
መንፈስ አለ ላይ።
አሜን።
ነገሬ ሁሉ ሊሰራ ነው በይ።
ነገሬ ሁሉ ሊሰራ ነው።
እግዚአብሔር እንደ አዲስ ሊሰራው ነው።
እግዚአብሔር እንደ አዲስ ሊሰራው ነው።
የኔ ህይወት በይ።
የኔ ህይወት ዛሬ መለምለም ጀመረ።
ዛሬ መለምለም ጀመረ። እግዚአብሔር እንደዚህ አለኝ። ይኸውልሽ፣ በጣም ረጅም ዛፍ በመንፈስ ያለው ረጅም ዛፍ ዛፍ አያለሁ።
አሜን። አሜን።
አንድ አይደለም ሁለት፣ ሶስት፣ አራት ዛፎች አሉ።
አሜን።
ለምን እንደሚያሳይኝ መንፈስ ቅዱስ አንቺ ነው የሚገባሽ። ዛፎች አሉ፣ ብዙ ዛፎች እና የደረቁ አይደሉም፣ የለመለሙ ናቸው።
አሜን። አሜን።
ግን እንደዚህ አጫጭር አሉ፣ በጣም ትልልቅ ያደጉ ናቸው።
አሜን። እግዚአብሔር አሜን።
እግዚአብሔር አምላክ እንደዚህ አለኝ፣ ልክ እንደዚህ ያንቺን ነገር ዛሬ አለመለምኩ።
አሜን። አሜን። አሜን።
ከዚች ደቂቃ ጀምሮ ደስታሽ ተመለሰ፣ ጤናሽ ተመለሰ።
አሜን። አሜን።
በአንድ ሳምንት ውስጥ ተአምራት ሆነ።
አሜን። አሜን።
ልጅ በናዝሬቱ ጌታ በኢየሱስ ቴሌቪዥን አይተሽ?
አይቼክ ነው ደስ ብሎኝ የመጣሁት ዛሬ። አዎ።
የመጀመሪያ ቀንሽ ስትመጪ?
አዎ፣ መጀመሪያ ቀኔ ነው ስመጣ። ባለቤቴንም ዛሬ ደስ ብሎኝ ነው የመጣው ብዬው ነው የወጣሁት።
ዘአራዳስ።
አሜን። አሜን።
እስቲ አንዴ ጩሁና ወደ እሷ ለመለምሽ በሏት።
ለመለምሽ። አሜን።
በናዝሬቱ ጌታ በኢየሱስ ስም።
አሜን።
ባረኳት፣ በልጅ ባረኳት።
አሜን። አሜን።
በኢየሱስም ወንድ ልጅ ይዘሽ ነይ።
አሜን። መንቶች ነው መንቶች።
መንታ በኢየሱስም ሆነልሽ። አንድ ወረቀት document አየሁ በመንፈሴ። ቀጥታ ጌታ የሚናገረኝ የፍርድ ቤት case አለው።
እኔ ነኝ እግዚአብሔር።
እሺ።
እኔ ወንድሜ ፍርድ ቤት አብረን ያደግነውና ሁለታችንም ጉዲፈቻ ነን። ፍርድ ቤት ስለሚሰራ ምንድነው ድርሻዬን የእናቴን ድርሻ የሁለታችንም እሱ ወስዶ ሱቁንም ቤቱንም እኔን ምንም ሳይሰጠኝ ከለከለኝና በቀደም ዕለት ቤት ሆኜ በቀደም ከመሳቢያ ውስጥ አንስቼ የሄኖክ አምላክ አንተ ይሄን ነገር ተናገረኝ፣ እኔ አልጨቀጭቀውም በብዙ ነገር ብዬ።
ክብር ስጡልኝ ለጌታ።
አየኸኝ ጌታ ሆይ፣ አየኸኝ፣ አየኸኝ፣ አየኸኝ እግዚአብሔር።
አንድ ሰው ይጩህና ተፈረደ ይበል።
እውነት በእውነት።
ናዝሬቱ ጌታ በኢየሱስ ስም እጸልያለሁ። አሁን ይኸው አስረከብኳት፣ መሬቷን አስረከብኳት፣ ፈረድኩ በኢየሱስ በእግዚአብሔር ቅባት በኢየሱስ ስም ፈርጃለሁ። እሷ ነች ልጅሽ? ልጅ የላትም?
በቃ ትዳርም የላት።
አዎ እኮ ባልየውን ነው የምጠራው።
አዎ እንግዲህ።
አንቺ በጌታ ነሽ?
እኔ አይደለም፣ ኦርቶዶክስ ነው።
እሺ፣ ኢየሱስ ጌታ ነው።
አሜን።
እንኳን እናመጣሽ።
አሜን።
እግዚአብሔር አቤት! አንቺ ቤት እኮ ጌታ አሁን የሚጀምረው ተአምራት አለ።
አሜን። ያርገው።
ቸር ጌታ ቴላ ግራባዳ ምን አይነት ተአምራት እንደሚጀምር ይኸውልሽ።
ያርገው።
እናንተ ቤት ላይ የልጆችሽን ነገር ጨምድዶ የያዘ ክፉ መንፈስ አሁን እመታለሁ።
አለ። ይመታ ይመታ።
አሁን እመታለሁ።
ይመታ።
እኔ ስለ ሁለት ልጆች specially እምባሽ ለቅሶሽ የሆኑ አንዷ እሷ ነች፣ ሌላም ደግሞ አየሁ። አዎ ስለ ሁለቱ ልጸልይ፣ ስለ አንድ ወንድ ልጅ፣ ስለ አንድ ሴት ልጅ። ጌታ ቸር አይደል? አምነሽው የመጣሽው ጌታ ምን እንደሚያደርግ ታያለሽ። ስሚኝ እናቴ፣ ጌታ አሁን የልጆችሽን ነገር ይፈታል። ኢየሱስ ወደ ቤትሽ ገብቷል።
አሜን።
የሁለት ልጆችሽን ነገር ያነቀ መንፈስ እሰብራለሁ።
አሜን።
በናዝሬቱ ጌታ በኢየሱስም እሰብረዋለሁ። በጌታ በኢየሱስ ሰብሬዋለሁ።
በጌታ በኢየሱስ ስም ሰበር።
እኔ ነይ ልንካ። የዚህችን ልጅ ታሪክ ቀየርኩት። በትዳር ትባረክ።
አሜን አሜን።
ይሄንን ልጅ ያሰረ ገመድ ይበጠስ።
ይበጠስለት። አሜን።
ታማጋባ የሚመላለስ ክፉ ዛሬ ሰብሬዋለሁ።
አሜን።
ሁለት ጊዜ አሸነፍኩ እኔ።
እሺ።
ሰበር ደግሞ በሌለው መረጃ ፈረደብኝ።
ውማያ ካፋሻ ከማስ።
ለኢትዮጵያ ሕገ መንግስት አጣሪ ኮሚቴ አቤቱታ አቅርቤያለሁ።
እሺ።
በቃ በዛ ነው የመጣው።
ሶስተኛው ላይ በእርሶ ላይ ተፈረደ።
በሶስተኛው አዎ።
አሁን እግዚአብሔር ምን ያሳየኛል መሰለ ጋሽ፣ እዚህ ቤት ልክ እንደ ፍርድ ቤት እግዚአብሔር ጉዳዩን እዚህ ጨረስኩለት አለ።
አሜን።
እና ምን ያለው ከዚህ ቤት ስትወጣ በደስታ እንደምትወጣው ከሸንጎ ከፍርድ ቤት ተፈርዶልህ በደስታ ስትወጣ አየሁ።
አሜን። አሜን። አሜን።
እግዚአብሔር እንደዛ አለኝ፣ ረጅም ጊዜ አልፈጅም አለኝ።
አሜን።
2-3 ወር ውስጥ ጌታ የሚሰራው ነገር አለ።
አሜን። አሜን።
ጌታን አመስግን።
አሜን።
ተነሽ። እንቆቅልሽን የሚፈታ በይ እስቲ።
እንቆቅልሽን የሚፈታ እግዚአብሔር በዚህ ቤት አለ።
እግዚአብሔር በዚህ ቤት አለ በይ። ምንድን ነው ጥያቄ አየሁ። ምንድን ነው? ለምንድን ነው success የማያደርገው? ለምንድን ነው ዳር የማይደርሰው? ሁሌ መጨንገፍ፣ ሁሌ መጨንገፍ። Question፣ የህይወትሽ ትልቅ ጥያቄ።
ያው ሊፈታ ያልቻለ በቤተሰብ ዙሪያ ሁል ጊዜ አንድ ጥያቄ አለ።
ልፍታው።
ይፈታ።
የሰራዊት ጌታ እግዚአብሔር እንደዚህ አለ፣ ረጅም ጊዜ ያልተፈታ የቆየ እግዚአብሔር ብቻ ሊፈታው የሚችለውን ነገር እንቆቅልሽን የሚፈታ ብዬ ጀመርኩልሻል።
ትክክል።
እዚህ ቤት አለ ሕያው ጌታ በዚህ case ከዚህ በኋላ ሌላ ቦታ አትሄጂም።
አለ። አሜን። አሜን።
የሰራዊት ጌታ እግዚአብሔር እንደዚህ ኦዬ ማሽና ክራዳ ካባዳስ ይሄ የቤተሰብ ነው አይደል?
አሜን። አሜን።
ያንቺን ደግሞ ነገር ዳር እንዳይደርስ የሚመታ መንፈስ ዛሬ ሰብራለሁ።
አሜን።
አጨንጋፊ መንፈስ ሰብራለሁ።
አሜን። ይሰበር።
ይሄኛው የቤተሰብ ሁለት ነገር ተሰብሮልሽ ትሄጃለሽ።
አሜን።
ማላካባናስ አንድ ጉባኤ ሁሉ ተሰበረ ይበል።
ተሰበረ።
እኔ ጌታ እንዳለኝ በቀናት ውስጥ የምታየውን ተአምር ትናገራለህ አለ።
አሜን።
ምልክቱ ይኸውልሽ የረጅም ዓመቱ የቤተሰቦችሽ ጉዳይ ዛሬ ተፈታ።
አሜን።
The mighty name of Jesus።
አሜን።
ሰው በይ አንዴ።
ሰው
ከእግዚአብሔር ብዙ ነገር ሲቀበል አይቻለሁ።
ከእግዚአብሔር ብዙ ነገር ሲቀበል አይቻለሁ።
እኔ እግዚአብሔር ሆይ ስለ ቤቴ ጠይቄሃለሁ፣ ስለ ኑሮዬ ጠይቄሃለሁ።
እኔ እግዚአብሔር ሆይ ስለ ቤቴ ጠይቄሃለሁ፣ ስለ ኑሮዬ ጠይቄሃለሁ።
ዛሬ ግን እቀበላለሁ።
ዛሬ ግን እቀበላለሁ።
እግዚአብሔር እንዳለ ቤትሽን ቀየርኩት፣ ኑሮሽ ተቀየረ።
አሜን።
Even location የምትኖሪበት ቤት በቃ ከዚህ በኋላ ተቀየረ።
አሜን። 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 ትልቁ ጥያቄ ነው። እግዚአብሔር ሆይ ትልቁ ጥያቄ ቤቴ እንዲቀየር እፈልጋለሁ።
ዛሬ ቀየረው ጌታ።
አሜን።
ሕያው ጌታ ምስክሬ ነው።
አሜን።
በጅምር ነገሮችን ሲያስቀር የነበረ መንፈስ ተሰበረ፣ ተሰበረ።
አሜን። አሜን።
በተአምራት እግዚአብሔር ቤት ሰጥቶሻል።
አሜን።
እንዴት ነህ?
እግዚአብሔር ይመስገን።
ከየት ነው የመጣኸው?
ከብስራተ ገብርኤል።
ከዚሁ የመጀመሪያ ቀን ነው እዚህ?
የመጀመሪያ ቀን ነው።
እንዴት መጣ?
ዛሬ ያንተ ቅባት በላይ ላይ እንዲሆን።
የመጣኸው?
አዎ።
ምን ትሰራለህ?
አገልጋይ ነኝ።
ጌታ እንደዚህ አለኝ፣ ከዚህ ስትወጣ ኃይል እላይ ላይ ያለ መንፈስ ይመጣል። አንተ ላይ bold ትሆናል፣ ደፋር ትሆናለህ፣ ጀግና ትሆናል። ማካተ ካፖራቪናስ ማታታታቶስ።
ባባባባሴኬ ላኑ ማንታ።
ና ወደ እኔ፣ ና ወደ እኔ። ተቀየረ። ያንተ አገልግሎት፣ ያንተ ስፍራ ተቀየረ።
ኤላቫንታ ላሙ ማንቴኬ።
ሌላ ልንገርህ፣ financial ከባድ የገንዘብ ችግር ልምታው።
ኤላቫሳ ማኩ ኤላቫሳ አሜን።
Prosperity መንፈስ ዛሬ ወር ወር የማይደርስ፣ ወር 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 የማይደርስ፣ ባዶ ባዶ ባዶ፣ especially ከ20 ቀን በኋላ፣ ከ20 ቀን በኋላ፣ ወር ከገባ ከ20 ቀን በኋላ እጅ ላይ ባዶ፣ ኃይለኛ ምድረ በዳ ሰበርኩት።
Yes.
ዛሬ ሰበርኩት። አሁን ማጣትን ሰበርኩ። በኢየሱስም በስፍራው አስቀመጥኩት።
አሜን።
ለቀቅ ያለው ዛሬ።
ዛሬ ቀጥታ እንደምጸልይልኝ እንደምመጣና ህይወቴ ሙሉ ለሙሉ እንደሚቀየር አምናለሁ።
ኧረ ኢየሱስ ጌታ ነው።
አምኜ ነው የመጣሁት። ኪዳን ነበረኝ። ቤተሰቦቼ ምንም ያወረሱኝ ነገር የለም።
እሺ።
እናቴ ልክ ልትሞት ስትል አንድ ነገር አለች። እየቃምኩ እያጨስኩ ነበረ። ዛሬ ግን አለች ለማንም አንተ አልሰጥም፣ ለኢየሱስ ሰጥቻለሁ።
አሜን። ወራ ባሽላባስ።
በሚገርም ሁኔታ ነበረ ማገለግለው አጋሮ በሚባል ከተማ ላይ እዛ ስኖር ማለት ነው።
እሺ።
እና ወደዚህ ስቀየር ግን ወደዚህ ስመጣ ያ ነገር በውስጥ ያልነበረም እና እጸልይ ነበርና ከእግዚአብሔር ዘንድ ምሪትን እየተቀበልኩ የት ነው የኔ ጉዳይ ያለው ስል እግዚአብሔር አንድ ኮንፈረንስ ላይ ፖስተርክ ላይ እየሄድኩ እያለ ይህን ቤት በክብር እሞላዋለሁ የሚል የአንተ ፖስተር ላይ አየሁ። በቃ የኔ ነገር የምቀበለው ቅባቴን የምቀበለው ከነቢይ ሄኖክ ነው አልኩኝ።
ትክክል።
መጣው ተቀበልኩ ዛሬ።
ኢየሱስ ጌታ ነው። ቤተሰቡን ሰላም እየነሳ ያለ መንፈስ አየሁኝ። ቤተሰቡን እየበጠበጠ ያለ መንፈስ አየሁኝ። Family ውን ቋንቋ ለመደበላለቅ የወጣ መንፈስ አየሁኝ። እግዚአብሔር ግን እንዲህ በላቸው ይለኛል፣ ንቁበት፣ ንቁበት። ይኸው ሊበታትናችሁ ሊበታትን ቤተሰቡን ሁሉ አበታትኖ እዛ ዳር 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 ሊያስቀምጥ፣ ቋንቋ ሊደበላልቅ፣ ዘመናችሁን ሙሉ እንዳትታዩ እንዳትጠያየቁ ሊያደርግ የወጣ መንፈስ አለ። ንቁበት አለኝ ጌታ። እኔ ከእናንተ ጋር ነኝ፣ ልባርካችሁ ከእናንተ ጋር ነኝ አለ።
አሜን።
የዚህን ቤተሰብ ቋንቋ የሚደበላልቀው መንፈስ የሚመታ ቅባት ይዛ ትውጣ፣ ቅባት ይዛ ትውጣ።
አሜን። አሜን።
እናቴ እግዚአብሔር ከፊትሽ ያዘጋጀው ኃይለኛ በረከትና ሳቅ አለ።
አሜን።
ይኸው ሕያው ጌታ ግሌዠደካስ ሳትሮቫናስ እዚህ ላይ ቀለበት ያለው አይደል? እጅሽ ላይ እ? እማወራው ከዚህ ቀለበት ጋር በተያያዘ ደስታ፣ ሰው ሁሉ ያወራበትን ያማውን ጉዳይ የሚያሳፍር ነገር እግዚአብሔር በቤትሽ ላይ ያደርጋል።
አሜን።
ስለዚህ ያው ጌታ ምስጋና አሁን ጀምር ያለኝ።
አሜን።
By the name of Jesus። ወየው ጌታ፣ አቤት አቤት፣ ኢየሱስ መልካም አረገልሽ፣ መልካም አረገልሽ፣ መልካም አረገልሽ። በጣም ትልቅ ደስታ ቸር አይደል ጌታ? ትልቅ ደስታ በቤትሽ ሆነ። ትዳርሽን attack ያደረገ መንፈስ ይኸው ተወጋ። ሐሜተኛ ሁሉ አፈረ።
አሜን።
ደስታ ሆነልሽ።
አሜን።
አንድ ከኢትዮጵያ ውጭ የሚጠበቅ ስልክ ዘግይቶ አየሁኝ በመንፈሴ።
ወደ ጀርመን ነገር process ጀምረን ነበረ እና process ኡን ከጨረስን በኋላ ቪዛውን የሚልክ ሰውዬ ጸጥ አለኝ እና ሶስተኛ ሳምንት ነው። በቃ ግራ ገብቶኝ ነው የመጣው ነው የራሴ።
ለዚሁ ነው የመጣው።
አዎ፣ ለዚህ ነው የመጣሁት።
ስንት ናችሁ?
ብቻዬን ነኝ እኔ።
Process ኡን ያደረከው?
አዎ፣ አንድ ፈረንጅ ጋር ነበረ contact ያደረግነው መጀመሪያ። ከዛ እዛ ያለው ልጅ አለ፣ አበሻ ነው እና የኔ ጓደኛ ነው።
እሺ።
ቪዛውን ሰርቶ የሚልክ እሱ ነው።
እሺ።
ከዛ ፈረንጁ ጋር ስናወራ በቃ ጨርሰናል፣ ቪዛው ይመጣል ይለኛል።
አበሻው ግን
አበሻው ደግሞ በቃ ሲል በቃ የሆነ ነገር አለ።
ስልክም አያነሳም። የእነዚህን የክፉ ሰዎች እጅ ሰብሬያለሁ። የወንድሜን ነገር የያዙትን ሰብሬያለሁ።
ጌታ እግዚአብሔር ምስክሬ፣ በቅርብ ቀን
አሜን። አሜን።
ፍራንክፈርትን ያውቀዋለሁ እና ፍራንክፈርት የሆነ በጣም የምወደው walk የማደርግበት ቦታ አለ።
እሺ።
በመንፈሴ እዛ ጋር ይቻለሁ።
አሜን።
ስማኝ፣ እግዚአብሔር አምላክ ምስክሬ ነው። በቀናት ውስጥ እግዚአብሔር በር ከፍቶልህ እዛ ምድር አይሃል።
አሜን። አሜን።
ትሄዳለህ።
አሜን።
የሚዘጋብህ የለም፣ የሚመልስ የለም።
አሜን። አሜን።
መሄድ ብቻ እኮ አይደለም፣ ትምህርት ቤት ደግሞ አየሁ።
Okay።
በጣም የሚገርም ጥቁሮች የሌሉበት፣ አበሻ የሌለበት በጣም የሚያምር school ውስጥ ቁጭ ብለህ ተቀምጠህ ወረቀትና እስክሪብቶ ይዘህ አየሁ።
አሜን። አሜን።
ኔጋቴ ካፕራባስ ተከፈተልህ። አንተ ይኸውልህ ዘመንን ሙሉ ልንገርህ በበረከት ነው የምትኖረው።
አሜን።
አንተ ተወልደህ ያደግከው የኪዳን ቤት ውስጥ ነው። ኪዳን እግዚአብሔር የከበረበት ቤት ውስጥ ነው ተወልደህ ያደግከው።
አባቴ ፓስተር ነው።
አባት ፓስተር ነው።
አዎ፣ አገልጋይ ነው።
እግዚአብሔር አቤት አቤት! ይኸውልህ የአገልጋይ ልጅ ከሆንክ ታውቃለህ፣ ይሄ የዘር ማንዘር የሚባል የለም።
አሜን።
የዘር ማንዘር የእርግማን የለም። የዘር ማንዘር በረከት ነው።
አሜን።
ያው ጌታ አለ እግዚአብሔር አባቴ እንደዚህ አለ፣ የአባትህንም ባይቻል የአባት የሄደበትን መንገድ አይቻል፣ በስንት ጭንቅ በረሃብ በጥም እንዳገለገለኝ አይቻል፣ በመከራ ቤታችሁ ለወንጌል እንደኖረ አይቻል። እኔ አለኝ ጌታ ዘመንህን ሙሉ በበረከት በአጨዳ ኖረሃል፣ በደስታ ትኖራል።
አሜን።
ያልተቆጠረ ያልተቆጠረ ማንም ያልነካው በረከት በፊት አለ አለኝ።
አሜን።
ኢየሱስ ያድናል። ወረቀታችሁን የያዛችሁት ነው ወደዚህ። የልጅ ጥያቄ ነው ያለሽ? ልጅ የለሽ?
ቅርብ ጊዜ ጨነገፈብኝ።
እሺ፣ ለምንድን ነው የጨነገፈው አለሽ?
እኔ እንጃ።
በአንድ ዓመት ውስጥ እግዚአብሔር ልጅ እንደሚሰጥሽ ታውቂያለሽ?
አሜን።
በጌታ በኢየሱስ ክርስቶስ ልጅሽን ይዘሽ ነይ እዚህ ቤት።
አሜን። አሜን።
አመስግኝ፣ እልል በይ።
አሜን።
ከነቀምት ነው የመጣው። መሄድ አይችልም።
አይችልም።
ለስንት ጊዜ?
4 ዓመት።
በናዝሬቱ ጌታ በኢየሱስ ስም እግሩን ፈታው።
አሜን አሜን።
በናዝሬቱ ጌታ በኢየሱስ አቤት አቤት አቤት! የብልጽግና ቅባት፣ የብልጽግና ቅባት።
አሜን። አሜን።
ሸካፋን ያክራባ ሳካ በናዝሬቱ ጌታ በኢየሱስ ይህንን ሁሉ ጥያቄ የሚመልስ ቅባት፣ የሚመልስ ቅባት በኢየሱስ ክርስቶስ ናዝሬቱ ጌታ በኢየሱስ ጥያቄውን የሚመልስ ቅባት።
አቤቱ ስራህን እያደነቀ፣ አቤቱ ውበትህን እያደነቀ
እየተናገረኝ ነበር እና ልክ ወረቀትህን ሳየው totally ነገር የሚቀየርበት season ነው አለኝ።
አሜን።
ስለ ቢዝነስ፣ ስለ ስራ season ሊቀየር ነው አለኝ ጌታ።
አሜን። አሜን።
ጠላት እንዳሰበው አይደለም የሚቀየረው፣ በውርደትና በኪሳራ አይደለም፣ በክብር ይቀየራል።
አሜን። አሜን።
በጌታ በኢየሱስም በረከትን ጠራውበት።
አሜን።
በላዩ በአጭር ቀን ውስጥ የሚሆን በረከት ጠራው።
አሜን። አሜን።
ልጁን ላንተ አሳልፌ ሰጠው።
አሜን።
ባለበት ቦታ በኢየሱስ ስም
አሜን።
አይኑ ተከፈተ።
አሜን።
ክብር ይይ፣ ክብር ይይ።
አሜን። አሜን።
በኢየሱስ ክርስቶስ
አሜን።
በናዝሬቱ ጌታ በኢየሱስ ስም ነቅዩ ቲያስ ውሰድ።